ስሜ መለስ አየለ ይባላል። የዚሁ የጌርጌሴኖን አእምሮ ሕሙማን መርጃ ማዕከል መስራችም ስራ አስኪያጅም ሆኜ ነው እያገለገልኩ ያለሁት። ጌርጌሴኖን አእምሮ ሕሙማን መርጃ ማዕከል የዛሬ 16 ዓመት በ1998 ዓመተ ምህረት እዚሁ አካባቢ በተለምዶ እንጦጦ ማርያም በሚባልበት ቦታ ላይ ነው የተመሰረተው። በወቅቱም ምንም ራሳቸውን ማገዝ የማይችሉ፣ መምሸት መንጋቱን የማይለዩ የአእምሮ ህመምተኞችን ነው መነሻ አድርጌ ለመጀመር የሞከርኩትና እንግዲህ ከዛ ከ1998 ዓመተ ምህረት እስካሁን ባለን ወደ 800 ከ800 በላይ የሚሆኑ የአእምሮ ህመምተኞች ወደዚሁ ማዕከል ገብተው አገግመው ወደ ማህበረሰቡም የተቀላቀሉ፣ እንደገና ራሳቸውን ችለውም እያገዙን ያሉ አሉ። በተጨማሪም ደግሞ አሁን ደግሞ እዚሁ ማዕከል ውስጥ ተቀጥረው የሚሰሩትን ስንጨምር ደግሞ ወደ 1000 የሚሆኑ ነው በአጠቃላይ እስካሁን ማዕከላችን ውስጥ ለማንሳትና ለማገልገል የሞከርነው። ጎዳና ላይ ራሳቸውን ማገዝ ያልቻሉና ሰውም አይቷቸው የሚሸሻቸው በጣም ከባድ የሚባለውን የአእምሮ ህመምተኞች ነው ማዕከላችን የሚያነሳውና እዚሁ ነው ሕክምናውም የሚሰጠው። በሕክምናውም ምንነቱ እስኪታወቅ ድረስ የግድ ሰው ስለሚተናኮሉ የግድ ሸብ የሚደረግበት ሁኔታ አለና እንግዲህ እንደነዚህ አይነት የአእምሮ ህመምተኞችን ነው እያገዝን የምንገኘው። በዚህ በ16 ዓመት ውስጥ ረጅምና አስቸጋሪ ውጣ ውረዶችን አሳልፈናል። ከነዚህ ውስጥም የማይረሳ ትዝታ ያለኝ በሸገር ሬዲዮ ላይ ነው፣ ትዝ ይለኛል። ወንድሙ ነው አንድ ወደ ፓስተር አካባቢ አስፓልት ላይ ረጅም ዓመት የቆየች እንደነበረችና እሳት የምታቃጥል ክስል ያለች እንደ ከሰል ውሻ የምታጠባ እንደዚህ በጣም ያንን ነገር እኔም አልሰማሁም። የሰሙ ሰዎች በጣም በሚያሳዝን ሁኔታ ነው እንዲህ እንዲህ አይነት ነገር ሰማን ብለው ሲሉ እንግዲህ እኛ በግንባር ሄደን ለማንሳት ታገልን። በጣም ከባድም ነበረች። ቢላ ታፋጭ ነበረ ሰው እንዳይጠጋት። ውሻዋን ደግሞ ሁለት ውሾች አሉ። እነዛን ልክ ወዛቸው የውሻ ወዝ አይደለም፣ የገዛ ጡቷን ስለምታጠባ እንደው ወዟ የውሾቹ ወዝ የተለየ ነው። ልክ ቅባት እንደሚቀቡ አይነት ነገር ነውና እሷን ከውሾቹ አላቆ እዚህ ማምጣት ከባድ ነበረ በወቅቱ። በጣም በወቅቱ ፖሊሶችም ተባበሩን። የአካባቢውን ፖሊስ ለማስተባበር ሞከርን በጋራ እንዲያነሱና እጅግ በጣም በርካታ ሰዎች እንዲገኙበት ሆኖ የአካባቢ ወጣቶች ረድተውን፣ ፖሊሶች ረድተውን አንስተን ከውሻዋ ነጥለን ለማምጣት ሞከርን። እዚህ እኛ ጋር ከመጣችን በኋላ ልትረጋጋልን አልቻለችም። በጣም ከአቅም በላይ ሲሆን ሆስፒታል አስተኝተናት ነው ለተወሰነ ጊዜ ያቆየናት። ከዛ ደግሞ ትንሽ ለውጧ ደህና ነው ሲባል ደግሞ ወደዚሁ ነው ያመጣናትና እዚህ አምጥተን እኛ በወቅቱ ስናስታምም ለተወሰነ ጊዜ ተረጋጋችልን። ለካ እዚሁ እኛ ውሾች ነበሩንና የተወለደ ቡችላ ለካ ሰርቃ እዚህ ውስጥ ከታ ያንን ጡት እያጠባች ነው እሷ የተረጋጋችው፣ እኛ አናቅም። በዚህ አይነት መልኩ እንዴት ነው ሰሞኑን ተረጋጋሽ ብለን የግድ ገላ በሳምንት 2 ቀን እናጥባለንና ገላ ልናጥብ ስንል በታሪክ ማን ይሞክራት? ያው በግድ ተደርጎ ነው በርከት ብለን ይዘን ነው የምናጥበው። እና የዛኔ ልብሷን በምናወልቅበት ጊዜ ለካ እዚህ ጋር ወጥራ ከስር ይዛ እዚች ውስጥ አርጋ ለካ ብብቷ ውስጥ አርጋ ታጠባ ነበር ለካ። እንግዲህ እንደምንም ብለን እሱንም አላቀቅን። ከዛ ማድረግ የነበረብን ትንሽ ጊዜ ሸብ ማድረግ ነበረብን። ትጮሃለሽ፣ ሌት የለ ቀን የለ። ያንን ጊዜ በማሳለፍን ሕክምናው ላይም ደግሞ ሐኪሞች ትልቅ ርብርብ አድርገው አገዙንና ከአመት በኋላ ወደ ራሷ ተመለሰች። ወደ ራሷ ተመለሰች። እኛ በወቅቱ ስምም አናቅም፣ እሷ መጮህ ነው ቋንቋዋም አይገባንምና ወደ ራሷ የተመለሰች ጊዜ መነጋገር ቻለች፣ ስሟንም መግለጽ ቻለች።
አገሯ የት እንደሆነ ሁሉ ነገር ገለጸ። ሁኔታዋም የሚገርምና የሚያሳዝንም ስለነበረ በወቅቱ የተረከውንም ወንድሙን እንዲመጣ አድርገን አገሯ ድረስ ለመውሰድ በአጋጣሚ ስፖንሰር ፈልገን አገሯ ድረስ ነው የወሰድናት። ስንወስድ የተረሳች እንደ ሞተች ተደርጋ ተረስታለች። ብዙ ዓመት ሆኗታል ከሀገሯ ከወጣችም እና ያንን ነው ስንወስድ አገሬው በጣም በጥሩ ሁኔታ ነው የተቀበለው። ወደ ዶዶላ የሚባል ሀገር ነውና ወስደን አድረን ሸኝተን በጥሩ ሁኔታ ነው የተመለስነውና ለካ ትዳር ነበራት፣ ሁለት ልጆች ነበሯት። ባሏም ደግሞ ትልቅ ሰው ናቸውና ሳያገቡ ነው የጠበቁት፣ ልጆችን ይዘው ነው የጠበቁትና በጥሩ ሁኔታ ነው እስካሁን ድረስ እንግዲህ እንጠያየቃለን። ስለዚህ እንደነዚህ አይነት እንግዲህ ይነስም ይብዛም እጅግ በጣም በርካታ የሆኑ ህመምተኞችን አሳልፈናልና የዛን ያህል የሚያስደስት ሁኔታም ይፈጠራል። ደግሞ በተቃራኒው በጣም የሚያሳዝንም ነገር ይፈጠራል። ስራ ስትሰራ ጥሩ ነገር ይገጥመሃል፣ ደግሞ የባሰም ነገር ይገጥማልና ያው አልጋ በአልጋ አይደለም በአጠቃላይ ለማለት ነው።
እኔ ያው በላይ እባላለሁ። ተወልጄ ያደግኩት ያው ባህር ዳር ቀበሌ 14 የሚባል ሰፈር ነው። ቤተሰብ የለኝም። እኔ ብቻዬን ነው ያደግኩት። እንዳጋጣሚ አሳዳጊ ነው ያሳደገኝ። ብዙም ቤተሰብ የለኝም። ትምህርት ጨረስኩ፣ ማትሪክ ተፈተንኩ። ዝም ብዬ እንደዚህ ስራ የተለያዩ ግንበኛ ምናምን ሰራ ነበር፣ እንደ ህንጻ ኮንስትራክሽን ማለት ነው። ከዚያ ወደዚህ ከመጣሁ እንግዲህ ወደ 6 ዓመት ሊሆነኝ ነው። የተሻለ ነው ብዬ ሰፊ ከተማ ነው ብዬ ነው ወደዚህ የመጣሁት። የአእምሮ ጭንቀት የሚባል ህመም አመመኝ። ስራ ማጣቱ ነው እኮ ለዚህ ሁሉ የዳረገኝ እኮ።
ስሜ ሀሽም ሻሚል አህመድ ይባላል። ወደ ሩፋኤል አካባቢ እኖር ነበር። ስራ ዘርፌ ደግሞ ወደ መርካቶ አካባቢም በአንዳንድ ሙያዎችም ተሰማርቼ ሰራ ነበር። ጫት የቃምኩ ምናምን ጊዜን እያሳለፍኩ ነበር። ከዛ በኋላ ጭንቅ ጭንቅ ምለኝ ነበር ስቅም እና በቃ ያው ስራም አልሰራ ይለኝ ነበር። ይህ ሱስ ሲበዛ ደግሞ ወደ አእምሮ ህመም እንደሚቀይር ያው አላወኩትም ነበር። እኔ እዚህ ከገባሁ በኋላ ነው ያወኩት፣ ስድን ማለት ነው። የአእምሮ ህመሙ ያው ከቤተሰብ ሁላ አሪቀኝ ከሰው ሁላ ሰው ሁላ እንዳልቀርቡ ያደረገኝ ነበር። በቃ በተለያዩ ነገሮች እንዲጠመድ ያደረገኝ ነበር። እቅም ነበር። ከዛ በተረፈ ያው ያጭስ ነበር። ያው አንዳንዴም ጨብስ እየተባለ እየጠጣ ነበር። ይሄ
መክሊት እባላለሁ። መክሊት አለማየሁ። ፓርላማ ፊት ለፊት ተኛ ነበረ። ትንሽም ያመኝ ነበር። እኔ በቃ ብስጭት ነው፣ በቃ ብስጭት የደረሰብኝ አደጋ። በ12 ዓመት ጀምሮ ነው ከቤተሰብ ተለይቼ ቀን ስራ ስሰራ፣ ሰው ቤት ስሰራ፣ ከዛም ደግሞ ስልችት ስለኝ በቃ ኑሮ እየከበደ ሲመጣ ሄድኩ አረብ ሀገር ሄድኩኝ። የማልወደው አረብ ሀገር፣ አረብ ሀገር፣ አረብ ሀገር ሄጄ መጣሁኝ ባዶ እጄን። እዚህ መጥቼ ወደኩኝ። መግቢያ አጣሁኝ። መስራት በምችልበት ሰዓት ስራ እንኳን አጥቼ፣ ምሰራ ሙያ እያለኝ ስራ እንኳን አጥቼ ብዙ ተጎድቻለሁ።
ወደዚህ ማዕከል የመጣው ከ2 ዓመት በፊት ነው። ጉርድ ሾላ የሚባል አካባቢ ነው ያገኙኝ። ወደ ቤት እየሄድኩ እንታወቃሉኝ፣ ተዋወቅን። እንደዚህ እንደዚህ አይነት ድርጅት ነው፣ ወደኛ ማዕከል ብትሄድ እርዳታና ድጋፍ ታገኛለህ አሉ። ኧረ እኔም የአእምሮ ጭንቀት አለብኝ፣ እንቅልፍ አይወስደኝም፣ መድኃኒት የምትሰጡኝ ከሆነ እሺ እሰየው አብሬ እሄዳለሁ አልኳቸው። አመጡኝ ወደዚህ። በቃ እዚህ አሁን ጥሩ እንክብካቤ ነው ያደረጉልኝ ለ2 ዓመታት ያክል።
ፖሊሶች እገዛ አደረጉልኝ። ወደ ማዕከሉ እንዲመጣ ያው ረዱኝ። ከዛ በኋላ እዚህ ማዕከል ይዞኝ መጡ።
ብዙ ነገር ደርሶብኝ ተቋቋም ከእግዚአብሔር ጋር ይሄም ድርጅት መጥቶ ወሰደኝ።
ወደ ማዕከሉ ህመምተኞችን የምናስገባበት መስፈርት ማዕከሉን የሚያውቁ ወይም የጎበኙ ሰዎች በመንገድ ሲያልፉ ነው አይቶ እንዲህ አይነት ቦታ ላይ በጣም የሚያሳዝን ሰው አየን ብለው ሲሉ እንግዲህ በዛ መሰረት ሄደን ከቦታው ላይ እናነሳለን። የመጀመሪያ ወደ ህመሙ፣ ወደ ሕክምናው፣ ወደ ተለያዩ የሚያስፈልገው ነገር ውስጥ ለመግባት የተወሰነ ጊዜ የማረጋጊያ ጊዜ ደግሞ ይኖረናልና ያንን ሁሉ አልፎ ነው አሁን ከህመምተኞች ጋር ተቀላቅሎ እንደማንኛውም ህመምተኛ አብሮ ቁጭ ብሎ ሊቀላቀል የሚችለውና ወደዛ ደረጃ ለማድረስ መጀመሪያ ላይ ሰው እኛም ሁላችንም ብንሆን በመንገድ ስንሄድ ስናያቸው መንገድ ለቀን ነው የምንሄደውና እንዲህ እንዲህ አይነት መገለል የደረሰበት እዚህ መጥቶ ለመቀላቀል ሌሎች መሃል በጣም ከባድ ነው።
ስለዚህ የዛ ራሱን የቻለ ሂደት አለውና ያንን ሂደት አልፎ ነው እዚህ ጋር አስገብተን አጽድተነው ሁሉን ነገር ካስተካከልን በኋላ እዚሁ መኝታውን ይዞ ቁርስ፣ ምሳ፣ ራቱን ጠብቀን ሕክምናውንም እዚሁ ክትትሉ ተደርጎ 24 ሰዓት ነው ባለሙያ ሐኪሞች እዚያ ያሉን። ህሙማንን የሚንከባከቡትም በተመሳሳይ 24 ሰዓት ነው። ምግብ አብሳዮችም ጥበቆችም 24 ሰዓት ነው እዚሁ ማዕከል ላይ አገልግሎት የሚሰጠውና እነሱን የሚጠብቁ የሚያገለግሉ ጀምሮ የ24 ሰዓት ስራ ነው የምንሰራውና መጥቶ ወዲያው ለውጥ የሚያመጣ አለ። መጥቶ ደግሞ ረጅም እንግዲህ መጀመሪያ ማዕከሉ ሲመሰረት መጀመሪያ ካነሳኋቸው ሰዎች ውስጥ አሁንም ድረስ ያሉ አሉ። እንግዲህ ለውጥ ሳያመጡ ባሉበት ያሉ አሉ። ስለዚህ ልክ እንደሌላው ህመም እንደሌላው እንትን ወዲያው ለውጥ የሚታይበት ሁኔታ የለም። የአእምሮ ህመምና ጊዜ ይወስዳል፣ ወራትን ይወስዳል፣ አመታትን ይወስዳል። ከዛ በኋላ ግን ለውጡ ይመጣል።
እዚህ ስመጣ ምግብ መጠለያ አግኝቻለሁ፣ እግዚአብሔር ይመስገን። ከምግብ መጠለያ ውጭ መድኃኒት በነፃ፣ ምግብ መጠለያ በነፃ የእነዚህን አገልግሎቶች አግኝቻለሁ ለ2 ዓመት ያክል ማለት ነው። አሁን በጣም ለውጥ አለኝ። እንቅልፍ እምተኛለሁ፣ እግዚአብሔር ይመስገን። ከዚያም አልፎ አሁን እንደምታየኝ ተሽሎኝ ድኜ የጥበቃ ሰራተኛ ነኝ። የምሰራው እዚሁ ጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል ነው። ወደፊት የማስበው የገንዘብ አጠራቅሜ ትዳር መመስረት፣ ልጆች መውለድ ነው የማስበው።
የተመሰገነ ይሁን አልሐምዱሊላህ። ያው ተሽያለሁ። ያው ለዚህ ያበቃኝ አምላክ የተመሰገነ ይሁን። እዚህ እዛኔ ከገባው ጀምሮ ያው ከእንኳን ሌላዎቹን አጉል ሱሶችን ቀርቶ የጀበና ቡና ራሱ በሳምንት አልፎ አልፎ ነው የሚፈላል። በሱ ራሱ በሱስ እንዳንያዝ ማለት ነው። ወንድሞችም እህቶችም የምመክራቸው ነገር ቢሆን ወይም አርአያ የሚሆነው ያው በእኔ ይብቃ ነው። እኔ የነበርኩበት ህይወትና ያው ለነሱ አሁን ለምሳሌ ከአጉል ሱስ መራቅ አለባቸው። አጉል ሱስ ደግሞ ሌላ case ወይም ሌላ እንትን ወደ mental የአእምሮ ችግርና ሌላ ተጽዕኖ ስለሚፈጥርባቸው ከዚህ እንዲወጡ ነው የሚመክረው። አሁን የሰራው ያለሁት በዚህ ማዕከል በአእምሮ ህሙማን ተንከባካቢነት ተመድቤ የሰራው ነው። ህይወቴ ላይ ያው ብዙ ነገሮች ይጠብቁኛል። ቤተሰብ መስርቼ ለመኖር አላማ አለኝ። እቅድም ያው አቅጃለሁ።
አሁን ለውጡ እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉን አገኛለሁ። የሚበላውን፣ የሚለበሰውን፣ የምቀባውን ቅባት አገኛለሁ። በቃ የሚያስፈልገኝን ነገር አገኛለሁ። ሕክምናም ሲያመኝ እታከማለሁ። እዚህ ስራ ጀመርኩኝ፣ laundry ቤት እየሰራሁ ነው ያለሁት አሁን።
እስካሁን ያለነው በኪራይ ቤት ነውና የገቢ ምንጫችን ህብረተሰቡ አቅሙ በፈቀደ የሚያግዘን ብቻ ነው። ከየትኛውም ረጂ ድርጅትም ሊሆን ይችላል፣ ከውጭ ምንም አይነት ነገር የገቢ ምንጭ የለንምና ህብረተሰቡን በማስተባበር እኛው በእኛው ነው እየተጋገዘን የምንገኘውና ሁላችንም አቅማችን በፈቀደ ከጌርጌሴኖን አእምሮ ህሙማን ጎን በመሆን የግድ ገንዘብ አይደለም ጉልበት አይደለም፣ እኛ ጋር በመምጣት ሀሳብ ጥሩ ሀሳብ በመስጠትም መርዳትና ማገዝ ይቻላልና ከዚህ ጀምሮ መጥቶ ማገዝ ይቻላል ለማለት እፈልጋለሁኝ። እስካሁን ባለን ህብረተሰቡ እየመጣ የሚችለውን ያህል ከአንድ ክብሪት ከአንድ ሳሙና ጀምሮ አቅሙ የፈቀደውን ይዞ እየመጣ ያግዘን ነበረ። አሁን በተለይ ኮሮና ወደ ሀገራችን ከገባ ጊዜ ጀምሮ ሁኔታዎችም ሰው ከሰው የሚገናኝበትም ሁኔታ ስለሌለ፣ ሲቀጥልም እነዚህ ደግሞ ህመምተኞችም ስለሆኑ በአንድ ቤት ላይ ያሉ ናቸው። ሰው ቢገባ ወደ ግቢው አንዱ ቢያዝብን በወቅቱ በጣም አስቸጋሪ ስለነበረ ሰው ወደ ግቢያችን እንዳይገባና በውጭ ነው ስጦታ እየተቀበልን ምንሸኝ የነበረውና በወቅቱ እንደወረ ጥሩ ነበረ። ሰው ያቅሙን እየመጣ ያግዝ ነበረ። በጋራም በግሩፕም ሆኖ በግልም ደረጃ እየመጡ ያግዙን ነበረ። አሁን ከዛ በኋላ ግን እጅግ በጣም ያው የሀገሪቷ ሁኔታም የኑሮ ሁኔታም አስቸጋሪ ሆነና ሰው እንግዲህ በራሱም ችግር በሀገሪቱም ሁኔታ ችግር አሁን ላይ የሚጠይቅ ሰውም የለም ማለት ይቻላል። በአጠቃላይ እርግጥ ሰው አገር ሰላም ሲሆን ወጥቶ መግባት ሲችል ነው የባሰበትን ማገዝ የሚችለውና እንግዲህ ለሀገራችንም ፈጣሪ እንግዲህ ሰላሙንና ምሕረቱን ያውርድልን። ከኪራይ ቤት መውጣት እንዳለብን ለከተማ አስተዳደሩ ለረዥም ዓመት ነው ደጅ የጸና ነውና አሁን ሰኔ 5 ላይ ከተማ አስተዳደሩ ቦታ ሰጥቶን የመሰረት ድንጋይ ጥለናል። አሁን እዚሁ አካባቢ ላይ ነው እሱም ቦታ። እስካሁን እንግዲህ ወደ ግንባታው አልገባንም። ወደ ግንባታውም ያልገባንበት ምክንያት ያው እኛ የዕለት ጉርስ ቁርስ፣ ምሳ፣ እራታቸውን እንዴት አድርገን እንመግብ ነው የኛ ሀሳብ። ሕክምናቸውን እንዴት አድርገን ነው በአግባቡ ሕክምናቸውን ሊከታተሉና ሕክምናቸውን ልንሰጥ የምንችለው የሚለው ላይ ነው ትኩረት ሰጥተን ያለ ነውና ወደ ግንባታው ለመግባት እንግዲህ የህብረተሰቡን እጅ ነው የምንጠብቀው። መቼም የአእምሮ ህመም ያላንኳኳበት ቤት እንግዲህ ይኖራል ተብሎ አይታሰብም። አሁን ላይ ምናልባት እኛ ቤት ባይኖር የሚቀጥለው ቤት ሊኖር ይችላልና ሁሉም ሰው አውጥቶ ይሄ ነው ለማለት በከበደበት ሁኔታ ላይ ነው የሚገኘው። ሁሉም ሰው ቤቱ አስሮ የደበቀውም ሰው ሊኖር ይችላል። No፣ የአእምሮ ህመም ከተከታተልንና ወደ ሐኪሙ ካደረስን በመከታተል ማቆየትና መዳን ይቻላልና በሰው ይሉኝታ ሰው ምን ይለኛል በማለት ብዙዎቹ ቤታችን አፍነን የያዝናቸው አሉና ሲብስ ብቻ ነው ወደሚቀጥለው ወደ ከአቅም በላይ ሆኖ ወደ ጎዳና ከወጣ በኋላ ነው የሚታየውና ሳይብስበት ወደ ሕክምናው በመውሰድ እነዚህን ሰዎችን መታደግ ይቻላልና እንደው ባይታፈኑ ሲቀጥልም ደግሞ ጎዳና ላይ ስናገኛቸው ባንሮጥና ባንሸሽ ያባብሰዋል። ምክንያቱም ትላንትና ላይ ይሄ ደህና ሰው የነበረው ትንሽዬ የኑሮም ሁኔታ የገጠመው የሆነ እክል ገጠመውና ትንሽ ነገር ካየንበት ወይ የቆሸሸ ልብስ ለብሰን ስናገኝ ሌላ ስም በመስጠት ባንሰይም ደስ ይለኛል። ምክንያቱም ነገ አእምሮ ህመምተኛ ላለመሆን ምንም አይነት ዋስትና የለንም። ምንም አይነት ነገር ዛሬ ላይ በጤናችን የምንመካበት ነገር አይደለም። ድንገተኛ የሆነ ነገር ተከስቶ እኛም የዚህ ሰለባ ልንሆን ስለምንችል ዋስትና በሌለንበት እንትን ሰው ላይ ባንጠቁም የተሻለ ነው ለማለት እወዳለሁኝ። በተቻለን መጠን ክብር እንስጣቸው። ሲሆን እንደኛ አይነት ማዕከሎች ላይ ደውሎ ባካችሁ እንዲህ አይነት ሰው እንዲህ ቦታ አለ ብትሉን የምንችለውን ያህል ሰው ልንታደግ እንችላለን።
ጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል ብዙ ነገር ነው ያደረገልኝ። እግዚአብሔር ውለታቸውን ይክፈል። ቅን ልቦና ያለው ሁሉ ተባብሮ ይህን ድርጅት እንዲደግፍና ይህን ድርጅት በተለይ በገንዘብ፣ በማቴሪያል፣ በአይነትም እንዲደግፉ ነው።
ጌርጌሴኖን የአእምሮ ህሙማን ማገገሚያ ማዕከልን ከልብ ነው የማመሰግነው። እገዛና ድጋፍ የሚያስፈልገው ድርጅት ነው። ብዙ የአእምሮ ህሙማንና ሌሎችንም ያቀፈ ድርጅት ስለሆነ እና ያው ድጋፍ ያስፈልገዋል።
ጠባብ ነው፣ ተከራይቶ ነው የሚኖረው። አሁን ይሄ ማዕከል ቦታ ተሰጥቶታል። አሁን ያን ቦታ ባለሀብትም መጥቶ ቢጎበኝና ቶሎ ተብሎ በአፋጣኝ ቢሰራ እና ህዝብም ቢተባበር ይሄን ቦታ እንደሰጠ መንግስትም ቢረዳ ይሄንን እናገራለሁ እኔ።
በመጨረሻ ምናልባት ከጎናችን ሆነው የሚያግዙ ተቋማትን ለማመስገን ነው። የአማኑኤል ሆስፒታል የመድኃኒት እገዛ እያደረገልን ነው። የባለሙያ እገዛ እዚሁ ድረስ መድቦልን እዚሁ እያገለገሉ ያሉ የአእምሮ ሐኪሞች አሉን፣ አማኑኤል ሆስፒታል የሰጡን። ተጨማሪም ደግሞ በቅርባችን ያለው ቅዱስ ጴጥሮስ ሆስፒታልም እንደዚሁ እያገዘን ነው የሚገኘውና እስከዛሬም እስካሁንም ከልብ እናመሰግናለን። ኢትዮ ቴሌኮምንም በተመሳሳይ ከልብ ነው የምናመሰግነው። ሌሎች ተቋማትም የምታግዙን በአጠቃላይ እናመሰግናለን። እግዚአብሔር ይስጥልን።